ማለት እስኪ እንየው፣ እስኪ እኔንም አስቀምሽኝና ምንድን ነው እንደዚህ እንዲሆን ያደረገው ነገር ልጁን እስኪ ማለት ሊዮ። አንዳንዴ የሰውን ህመም ብቻ አይደለም አይደለ ለመረዳት የምንሞክረው፣ ደስታውንም እንደዚህ ጅል ያደረገውንም ጉዳይ እስኪ እኔም አስቀምሽኝና እኔም ልጃጃል። ማለት እኔ ስሜቱን ልነግራችሁ ነው፣ እየሆነ ያለውን ነገር በደንብ ተረድቼው ለእናንተ ለመንገር ነው እንጂ እኔ መቅመስ ፈልጌ አይደለም። አዳምን ከገነት ያስባረረችው ሔዋን እቺ ሳትሆን አትቀርም። ማለትሽ ምን ማለትሽ ማለት ፍቅር የማይገባ ሰው ነህ ማለት ምን ማለት ነው? እኔም ማውቀው ሰው ቀጥራችሁ ሰውየው እስኪመጣ የቀጠራችሁ ሰው ካፌ ቁጭ ብላችሁ ማኪያቶ እየጠጣችሁ ምናምን ነው የምትጠብቁት። የአብርሃም ደግሞ ለየት የሚለው ምንድን ነው? ከሚስቱ ጋር ተጣልቶ ሚስቱ ወደ ቤት እስክትመለስለት ድረስ ሄርሜላን እየጠጣ ይጠብቃታል። ማለት እንደ ማኪያቶ ማለት ነው። እንዴ ቀጥታ እኮ እየተናገረች፣ እሷ እኮ እየተናገረች ነው። በቃ አፍቅሬና ወድጄ ነው የመጣሁት፣ አንተን ከሩታ ልወስድ ነው። አይደለም አንድ 18 ብታረግዝልህ አንተን ከማፍቀር ወደ ኋላ አልልም ነው። ያለበት ህይወት አይመለከተኝም ነው። ቀለበት ብታረግ ባታረግ ለእኔ ጉዳይ አይደለም ነው። ተመችተኸኛል። አንድ ሰው ለሚያውቀው ገላና ለማያውቀው ገላ አንድ አይነት አይደለም። በነገራችን ላይ የሆነ ጊዜ የምናውቀው የሆነ ጊዜ የሆነች አይነት ታብታብ ያሳለፍናት ታሪክ ከሆነች ሴት ጋር ካለን ያቺ ሴት ድንገት ጥሩ ያልሆነ ነገር እንደሚጸየፍ ሰው፣ ትክክል ያልሆነ ነገር ትክክል አይደለም እንደሚል፣ ለእውነት እንደሚቆም ሰው፣ ይህንን ትዳር የሚያፈርስ፣ ይህንን ትዳር የማይፈልግ አይነት፣ ለትዳሩ ክብር የሌለው አይነት ስራ እየሰራ ያለው ከሩታና ከአብርሃም ማን ነው? እስኪ ይህንን መልሱልኝ። የሁለቱ ጥፋትም እንዳለ ሆኖ ለምኗት ነበር ምናምን የሚል ተራ ትርኪ ሚርኪ ወሬ እኔ አታውሩልኝ። በቃ ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁትን እግዚአብሔር ያሳካላችሁ፣ በሽታ ከእናንተ ይራቅ፣ ቤታችሁ በክርስቶስ ሰላምና ደስታ የተሞላ ይሁን። ደስ ብሎኛል። ደግሞ 50,000 ገብተናል። ይሄ የእናንተ ስራ ነው። የምሬን ነው ምላችሁ። ይሄ የእናንተ ስራ ነው። አምናችሁብኝ፣ ወዳችሁኝ፣ ደስ ብሏችሁ ይጠቅመናል፣ አሪፍ ነገር ነው የሚያወራልን ብላችሁ 50,000 ሰው subscribe ስላደረጋችሁኝ በጣም እጅግ አድርጌ በጣም ነው ማመሰግናችሁ። እግዚአብሔር ያክብርልኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይመቻችሁ።
4 ቀን ስንት 5 ቀን እኮ አልተገናኘንም። በጣም ታሳሳኛለህ። በጣም
እንዴ ምን ሆነሻል? ኧረ በስመ አብ
አላለቅስም ግን አላሳዝንህም ወይ ነው ጥያቄ።
እኮ ታሳዝኛለሽ።
እኮ ለምን ስልክ ማታነሳው? ቢያንስ ስልክ
ያው አነሳሁልሽ እኮ፣ አነሳሁልሽ ሳይሆን እኔ ነኝ ደወልኩልሽ ዛሬ።
ጠገብኩት አንዴ ቆይ በደንብ ልቀፍክ፣ ከዛ በኋላ ምትጻክ ይሆናል። ነው ሞኝ ነው የሚንጠለጠለው። ኧረ በስመ አብ አይደብርም እንዴ? አንስተህ እኮ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው አይባልም።
የምር ያው ስላልተመቸኝ ነው እና
እኮ መናገር እችላለሁ እኮ ሄርሜላ ዛሬ አልመችም ወይስ እኔ ሄርሜላ ከደወለችልህ ሁሌ እንገናኛለን ነው የምልህ።
ይኸውላችሁ በነገራችን ላይ ልጅቷ ሆን ብሎ ነው መርጠው ያመጣት። በቃ ዩቲዩብን መስራት ትችልበታለች። የምሬን ነው ብላችሁ የተፈለገውን ሀሳብ ግብን እየመታችለት ነው ለአብርሃም። ለዩቲዩብ ደግሞ እንደዚህ አይነት active ና sexy የሆኑ ሴቶች ተፈላጊ ናቸው። እኔ አሁን ዋናው ጉዳይ እሱ አይደለም። ዋናው ጉዳይ እኔ እንዴት ነው ነገ ከሩታ ጋር መልሰ ቪዲዮ መስራት የምትችለው? እንዴት ነው ከሩታ ጋር ነገ እንደገና እንደ ቀደም በፊቱ መሆን የምትችለው ነው። እችን ልጅ ለምደሃት ማለት ነው። ምክንያቱም አሁንም መታረቅ ያልፈለግከው ሚስትን እንደሚያስከፋ፣ ከሩታ ጋር እንዳትታረቅ ሊያደርግ እንደሚችል፣ ይባስ ከሩታ ጋር ሊያጣላ እንደሚችል እያወቅ ከዚች ልጅ ጋር እንደዚህ የሆንክበት ምክንያት የሆነ ምንድን ነው የለመድከው ወይ ያስለመደች የሆነ ነገር አለ። ወንድ ልጅ የሆነ ከቤቱ ውጪ የሆነ ነገር ሲለምድ ነው አይደል እንዴ የቤቱ ምግብ የሚያስጠላው? አንተም የሆነ የለመድከው ማህበራዊ ይሁን ተፈርሾ ይሁን ጥብስ ፍርፍር ይሁን ስጋ ፍርፍር ለምደሃል በቃ ከዚች ልጅ ጋር። ለዛ ነው አሁን ግድ ያልሰጠ። ለዛ ነው አሁን በሙሉ ልብ ትዳሩን እንደሚፈልግ፣ ሚስቱን ማስቀየም እንደማይፈልግ ወንድ መሆን ያቃተ። የሚስቱ ያለችበት ሁኔታ፣ የልጁ ጉዳይ ያላሳስበው አይነት ወንድ እየሆንክ፣ ተረገዘልህ ልጅ ጉዳይ የማያሳስበ አይነት ወንድ እየሆንክ ያስቸገርከን የሆነ ያስለመደች ነገር አለ። የቀመስከው የሆነ ነገር ካልኖረ በስተቀር በዚህ ደረጃ እንደዚህ ማንንም አልሰማም አይደለም ሚስቴ ማንም መከፋት ይችላል፣ ጭቅጭቅ የሚባል ነገር አስጠልቶኛል ምናምን እያልክ እንዴት አያስጠላ brother፣ እንዴት አያስጠላ? ልጅቷ እኮ ሌላ ነገር ውስጥ ከታለች። የምሬን ነው የምልህ። ውሃ ውስጥ ራሱ አንስተን ብንከተ የምትሰምጥ አይመስለኝም እኔ። ምክንያቱም እዚህ ሰምጠሃል አባቢ፣ ሰው እንዴት ሁለት ቦታ ይሰምጣል? የምሬን እኮ ነው ማለት። እስኪ እንየው፣ እስኪ እኔንም አስቀምሽኝና ምንድን ነው እንደዚህ እንዲሆን ያደረገው ነገር ልጁን እስኪ ማለት ሊዮ። አንዳንዴ የሰውን ህመም ብቻ አይደለም አይደለ ለመረዳት የምንሞክረው፣ ደስታውንም እንደዚህ ጅል ያደረገውንም ጉዳይ እስኪ እኔም አስቀምሽኝና እኔም ልጃጃል ማለት እኔ ስሜቱን ልነግራችሁ ነው። እየሆነ ያለውን ነገር በደንብ ተረድቼው ለእናንተ ለመንገር ነው እንጂ እኔ መቅመስ ፈልጌ አይደለም። ግን በቃ እኔም ልቅመስና ለ audience ኤ ልንገራቸው። በቃ ልጁ የቀመሰው ነገር እውነትም እንደዚህ ያደርጋል፣ እውነትም ትዳር ያስተዋል፣ እውነትም ሚስቱን ያስተዋል ብዬ እንድነግራቸው እኔንም እንድታስቀምሰኝ ብትጠይቁልኝ ደስ ይለኛል። ማለት የምታበላው ቤቷ ሰርታ ምግብ ነው ደግሞ ያልኩት፣ ሌላ ነገር አይደለም። ምግብ የምታበላው ማለት ያው የሆነ አለ አይደል የወሽማ ምግብ ይባላል የለ የወሽማ አለ አይደል የወሽማ ምግብ ምናምን የሚባል ታሪክ አለ አይደለ? እሱን ነገር እስኪ እኔም ልቅመሰውና ይሄንን ነገር ማለት ሌሎች ወንድሞቼንም ለማዳን ሄጄ ብቀምስ ደስ ይለኛል። ይሄን ነገር ተባበሩኝ፣ ጠይቁልኝ እንጂ ይሄ ልጅ በጤናው እንደዚህ የሚሆንበት ምክንያት እኔ ምንም አልታየኝም። የምሬን ነው የምላችሁ። ትናንትና መታረቅ እንደሚፈልግ ሚስቱን ወደ ቤት እንደሚፈልግ ነው የሚነግረን። እሱ ግን አባቢ ምንም የሚሰማው ጉድ የለም። አብርሃም እኔ እንደዚህ ሲጃጃል እንደዚህ ሲሆን አይቼ አላቅም። የምሬን ነው የምላችሁ። ልጅቷ ግን ማለት ነው በቃ አዳምን ከገነት ያስባረረችው ሔዋን እቺ ሳትሆን አትቀርም። አብርሃም ይኸውልህ ከገነት በሔዋን የተነሳ ተባረናል። እንደገና ደግሞ ከዚህ ምድር ደግሞ በዚህ ልጅ የተነሳ እንዳንባረር አደራህን አባቢ፣ አደራህን አባቢ።
ይሄን ደረጃ ይታይሻል? ፊት ለፊት ያለው ማለት ነው።
ይሄ ነው እኮ የሚታየህ አንተ፣ ይሄ ነው የሚታየህ። ሩጫ፣ የሆነ ነገር ሰው ማስለፋት፣ ምንም ፍቅር የሚገባ ሰው አይደለህም በእውነቱ ማለቴ።
አረ ማለትሽ ምን ማለትሽ ማለት ፍቅር የማይገባ ሰው ነህ ማለት ምን ማለት ነው? እኔ የምሬን ነው የምላችሁ። አብርሃምና ሩታ መካከል በተፈጠረ ጥል በጣም ብዙ ሰዎች ሰልችቷቸዋል። የሩታ መነጫነጭ ምናምን፣ ከአብርሃም ጋር መነታረኩ፣ የምትጣላው በቃ ማለት የሆነ aggressive ቁጠኛ ምናምን የምትሆንበት ነገር ሰላም ይገባዋል አብርሃም እንድትሉ አስብሏቸዋል። በቃ ይተዋት ምናምን። እንዴ ምን ሆናችኋል እናንተ? እንዴት ነው ራሳችሁን በእሷ ጫማ ውስጥ አድርጋችሁ አይታችሁት ነው? ያለችበትን ሁኔታ ተረድታችሁት ነው? የባሏን ጥፋቶች ተረድታችሁት ነው? እያያችሁት አይደለም ምን እንደሚያደርግ? አይደለም ብትነጫነጭ እንደፈለገች ብትሆን እቺ ልጅ ይፈረድባታል። ይሄ ጥፋት ብቻውን አብርሃምን ተጠያቂ አያደርገውም። እንደዚህ የሚሆንበት ምክንያት ልጅቷ መታ ፍቅር የማይገባ አይነት ሰው ነው እያለችው አንዴ እናንተ ራሱ እኮ እኔ እንጃ መጃጃያ ነው የሆናችሁት። ጓደኛው ልሆን ነው፣ ጓደኝነት ብቻ ነው፣ ንጹህ ግንኙነት ነው ያለን እኔና እሷ አለች እሷ። እና ቤላም መጥተው ምንም ነገር የላቸውም። ልጅቷ ምንም ነገር አስባ አይደለም የመጣችው፣ በቃ just ጓደኛ ብቻ ነው። ታዲያ ፍቅር የማይገባ ነህ ምናምን የሚሉ ቃላቶችን ለምንድን ነው መሀል መሀል ላይ መናገር የምትፈልገው? ለምንድን ነው ለእሷ ስሜት የማይጠነቀቁት? እሺ በቃ ከእሷ ጋር ይጨርስ ወይ በቃ ወይ ይለያዩ ወይ የሆነ ነገር ይፈጠርና ከዛ በኋላ እንደፈለገ መሆን እኮ ይችላል። እኛ ከሩታ ጋር መሆን እየፈለግ ከዚህ ልጅ ጋር መሆን እየፈለግ እንዴት ነው መሆን የሚቻለው? እቺ ልጅ ዛሬ ደስተኛ ሄርሜላን ብትሆን ደስተኛ ልትሆን ትችላለች፣ ግን የሁለት ሰው ህይወት ሊያበላሽ ነው ይሄ ልጅ። ዛሬ ላይ ካላስቆምነውና ካልተቆጣ ነው እኛ በርታ፣ ጎበዝ፣ አሪፍ ነው ያረከው እያልን ነገ ሴት ልጅ እንደማይ ነገ ሴት ልጅ እንደማይኖራችሁ ራሳችሁ ሴቶች እንኳን ሆናችሁ የነገ እጣ ፋንታችሁ የነገ ህይወታችሁን ምን ላይ እንደሚሆን የማታውቁ ሰዎች ይሄን ነገር መቃወም ሲገባችሁ እንደ ወንድም ልጁን መቆጣትና መገሰጽ ሲገባችሁ የምታበረታቱ ሰዎች አላችሁ። የእሱም ብልግና ስራ እያበረታታችሁ ሩታን የማይሆንና የሚሰቀጥጥ ስድብ የምትሳደቡ ሰዎች አላችሁ። ልጅቷ ምን አደረገች? እስኪ ምንድን ነው የበደለችው? እስኪ ንገሩኝ። ሰላም የተቀመጠች ልጅ ናት አይደለ? ባሏ ጎትቶ ባመጣው ችግር እዚህ ሁሉ ነገር ውስጥ የገባችው፣ የማይሆኑ ጥፋቶች ውስጥ የገባችው፣ ከራሷ ከማንነቷ ከቁጥጥሯ ውጭ የወጣችው አብርሃም ሴት እየጎተተ በሚያመጣው ችግር አይደለ? እስኪ ሩታ ብድግ ብላ ከአብርሃም ጋር የተጣላችበትን ቀን ንገሩኝ። እስኪ ሩታ ሁሌ ችግር የጎተተችበትን ቀን ንገሩኝ። እስኪ በአብርሃም በኩል የሆነ case ተፈጥሮ፣ የሴት ጉዳይ የሆነ ነገር ተፈጥሮ ከዛ ከሩታ ጋር ይጋጫሉ፣ ግጭቱ እየሰፋ ይሄዳል። ከዛ እሷም ጥፋቶችን ማጥፋት ትጀምራለች እኮ እንጂ እሷ የጥፋት ጥንስስ የሆነችበትን እሷ ከአብርሃም ጋር ሳትሆን በፊት በነበረ ታሪኳ መጥቶ ትዳሯን የበጠበጠ ወንድ አለ? ንገሩኝ እስኪ። የለም። ምንድን ነው እሷ የሰራችው ስህተት ምንድን ነው? በቃ ከወንድ ጋር ምናምን የሆነ ነገር አብርሃምን ለማናደድ ምናምን እኔም ማድረግ እችላለሁ አይነት ነገር ለማሳየት የሄደችበት መንገድ ነው። ታዲያ ይሄ አብርሃምን ጎበዝ አያስብለውም። አብርሃምን ከዚች ጨቅጫቃ ሴት ከዚች ክፉ ሴት ምናምን እግዚአብሔር እንኳን ገላገለ ምናምን ሄርሜላን የመሰለ ሴት ሰጥቷል ምናምን የሚያስብል ነገር አይደለም። ልጅቷ ያጠፋችው የባሏን ጥፋት ተከትላ እኮ ነው አይደል እንዴ? ባልና ሚስት ከአንድ ምን ይቀዳል ይባላል። ሁለቱም አንድ አይነት እኮ ናቸው እያደረጉ ያሉት ነገር። ግን ደግሞ እኛ ግራ የገባን አብረው መሆን ይፈልጋሉ አይደለ? መታረቅ ይፈልጋሉ አይደለ? አብርሃም ወደ ቤት እንድትመለስለት ትዳሩን ከሩታ ጋር መኖር ይፈልጋል አይደለ? ከእሷ ጋር እየተሻሸ ከእሷ ጋር እንደፈለገ እየሆነ ሩታን መጠበቅ ምን ይሉታል? እኔም አውቀው ሰው ቀጥራችሁ ሰውየው እስኪመጣ የቀጠራችሁ ሰው ካፌ ቁጭ ብላችሁ ማኪያቶ እየጠጣችሁ ምናምን ነው የምትጠብቁት። የአብርሃም ደግሞ ለየት የሚለው ምንድነው? ከሚስቱ ጋር ተጣልቶ ሚስቱ ወደ ቤት እስክትመለስለት ድረስ ሄርሜላን እየጠጣ ይጠብቃታል። ማለት እንደ ማኪያቶ ማለት ነው። እንዴ ከሄርሜላ ጋር ዘና በሸነኔ እያለ አባቢ ጭቅጭቅ ስለሰለቸው እሱ ንትርክ ስለሰለቸው ሄርሜላን እያጣጣመ ሩታን ይጠብቃታል ማለት ነው። ስለዚህ ከሴት ጋር ያለውን ነገር ክፍተት መፍጠር አይፈልግም። ሚስቱ ብትሄድ ከሌላ ሴት ጋር ክፍተቱን ደፍኖ ሚስቱ እስክትመለስ ይጠብቃል ማለት ነው። እንደዛ ነው እያሳየን ያለው። እናንተስ አይምሯችሁ ምንድነው ምቾት የሰጠው? አብርሃምና ሄርሜላን ስታዩ ምን አይነት ምቾት ሰጣችሁ? ምን ደስ ብሏችሁ ነው እያያችሁ ያላችሁት? ይሄን ህይወት ትመኙታላችሁ? እየተመኛችሁት ነው የምታዩት? እግዚአብሔር ለእኔም እንደዚህ አይነት ህይወት በሰጠኸኝ እያላችሁ ነው የምትመለከቱት?
ቆይ ምንድን ነው የሆንኩት? ፍቅር ሳይሆን ማይገባክ ይቅርታ፣ ናፍቆት ማይገባ ሰው።
አማርኛሽን አስተካክያ ታዲያ።
ቀጥታ እኮ እየተናገረች እሷ እኮ እየተናገረች ነው። በቃ አፍቅሬና ወድጄ ነው የመጣሁት፣ አንተን ከሩታ ልወስድ ነው። አይደለም አንድ 18 ብታረግዝልህ አንተን ከማፍቀር ወደ ኋላ አልልም ነው። ያለበት ህይወት አይመለከተኝም ነው። ቀለበት ብታረግ ባታረግ ለእኔ ጉዳይ አይደለም። ተመችተኸኛል። ለጊዜያዊ ነገር ስለፈለገችው የፈለገችው ማሳካት የፈለገችው ነገር ስላለ እንጂ ህይወት ፈልጋ ትዳር ፈልጋ ባል ፈልጋ አይደለም የሚመጣቸው። ነገረ ስሯ እንዳለ ያስታውቃል። አንድ ሴት አንድን ወንድ ከአንድ ሴት ለመንጠቅ የምታደርገውን አይነት action ነው እዚህ ጋር እያሳየችን ያለችው። አይ ከሩታ ጋር ሰላሙ ስላልሆነ ስለዚህ አብርሃምን አንድን ወንድ ልጅ ሊያረጋጋው የሚችል አይነት act አድርጋ ባለባበስ ሊሆን ይችላል፣ ሽቶ አቀባቧ ሊሆን ይችላል። ከሱ ጋር ስትገናኝ የምታሳየው ፈገግታ፣ የምታሳየው body language፣ የምታሳየው የምታደርጋቸው መነካካቶች፣ ምን የሚሉት ነገሮች አየህ አብርሃም ከሩታ ጋር ጭቅጭቅ እንዲጠላ ያደርገዋል። ይሄ የማናችንም የወንድ ባህሪ ነው። በነገራችን ላይ አዲስ ነገር መጥቷላ። አየህ ሰው ብሔር ሰው ይተካል የሚለው ነገርን እንዲፈጠር እያደረገችው ስለሆነ እንዴት አድርጎ እቺ ልጅ አትመቸው? ሩታ ወደ ቤት ባትመለስ ራሱ ደስታው ነው የሚመስለኝ። ምክንያቱም ማንም ወንድ የሚመኛት አይነት ማንም ወንድ አብሬያት ባሳልፍ ብሎ የሚመኛት አይነት ሴት ናት አብረው ያለችው አባቢ። ወይ ከዚህ በፊት የሚያውቃት ሴት ናት፣ ወይ ከዚህ በፊት ኤክሱ ነበረች። በነገራችን ላይ ከዚህ በፊት ከዚች ልጅ ጋርም ግንኙነት እንደነበረው ብዙ ሰዎች እየነገሩኝ ነው። ከዚህ በፊት ከዚች ልጅ ጋር ኤክሱ እንደነበረች እየነገሩኝ ነው። ልክ እንደ ነፃነትና እንደ ፍቅር አብርሃምና ሄርሜላም የሆነ አይነት ግንኙነት እንደነበራቸው ያልጨረሱት የሆነ አይነት ንክኪ እንደነበራቸው ሰዎች እየነገሩኝ ነው። ያለ ምክንያት እንደዛ አይሆንማ። አንድ ሰው የሚያውቀው ገላና አንድ ሰው ለሚያውቀው ገላና ለማያውቀው ገላ አንድ አይነት አይደለም። በነገራችን ላይ የሆነ ጊዜ የምናውቀው የሆነ ጊዜ የሆነች አይነት ታብታብ ያሳለፍናት ታሪክ ከሆነች ሴት ጋር ካለን ያቺ ሴት ድንገት ከሩታ ጋር አይነት ችግር በተፈጠረበት moment ከሩታ ጋር እንደተፈጠረ አይነት ነገር አለመግባባት፣ ጥል ውስጥ ጭራሽ ከዛም አልፎ ቤት ለቃ በወጣችበት ሚስቱ ቤት ለቃ በወጣችበት moment ላይ ያቺ የሆነ ጊዜ የምናውቃት ሴት ድንገት ከመጣች አባቢ ውሃ በላ፣ ውሃ በላ። በቃ ይሄ አብርሃም ውሃ በላ። ከዛች ሴት ጋር የምሬን ነው የምላችሁ፣ አንድ አያስብም የሆነ ነገር እንዲፈጠር ማለት ነው። አንድ አያስብም ነው የምላችሁ። ስለዚህ አሁን ስለመጣች ድንገት ስለመጣች በዚህ ወር ውስጥ የሚተዋወቁ ሰዎች ሳይሆኑ ከዚህ በፊትም አብርሃምና እች ልጅ የሆነ አይነት ግንኙነት የሆነ ቦታ ይተዋወቃሉ። ለዛ ነው በዚህ ደረጃ በእሷ እንደዚህ attract የሆነው፣ እንደዚህ በእሷ ፈጥኖ ደስተኛ የሆነው። አየህ ከእሷ ጋር ሲሆን ትዳር እንደሌለው፣ እርጉዝ ሚስት እንደሌለው፣ በትዳሩ ችግር የተፈጠረበት አይነት ወንድ የማይሆነው በቃ የሆነ አይነት ንክኪ በሁለቱ መካከል አለ። አብርሃም እቺ ሴት አዲስ አይደለችም፣ እኛ እንደምናስባት አይደለችም።
ሄርሜላ ትሄዳለች። ሄርሜላ የሆነ ነገር የጋራ ትጠይቅክ።
እሺ ችግር የለውም በቃ ትሄጃለሽ።
እሄዳለሁ እሄዳለሁ።
እሺ እዛ ግን ገጠር ላይ ልናድር እንችላለን፣ አይታወቅም። 3 ቀን 4 ቀን
ልናድር የሚለው ትንሽ
ማለት ከአንቺ ጋር አይደለም እባክሽ።
እና ከማን ጋር ነው ማለት አልገባኝም። እኔ ይዘኸኝ ከሄድክ ከማን ጋር ነው ታዲያ ልታድር የምትችለው?
Okay እሺ፣ ሌላ ረብሻ ልታስነሳብኝ ነው family ዎቼ። እንዴ
አይደለም ገጠር ሄደህ እናትህ ጋር ነው የምታድረው?
አዎ እናቴ አለች። በቃ እናቴ ይዛኝ ነው የምትሄደው። ከእናቴ ጋር ነው የማድረው። እንዴ
እኮ እኔ ነኝ ከአንተ እናት ጋር ማድረው።
ኧረ
እንዴ ሴት ከሴት ጋር ነው ታዲያ የት ልደር እኔ? እሺ ማደሪያ ቦታ ታዘጋጅልኛለህ? ልመንብክ ወይ ልመንብክ?
አትመኝብኝ።
እና ከማን ጋር ልሂድ? እሺ
እሺ አብረን እንሄዳለን። ከዛ በቃ ማደር ያለብሽ ቦታ ላይ አንቺም ታዲያ
ይህ እንግዲህ ሩታዬ እርምሽን አውጪ። ምን ሊፈጠር እንደሚችል ዛሬ ማታ እግዚአብሔር ነው የሚያውቀው።
ሰዎቹ የተያያዙት አንቺን እር ማድረግ። ይሄ ደግሞ አንቺ ከአብርሃም ጋር ስታወሪ ከአብርሃም ጋር ይሄ ደግሞ አንቺ ከአብርሃም ጋር ስታወሪ የምታወሪበት መንገድ ምናምንም ይመስለኛል እንደዚህ አይነት ነገር ልጁ እንዲያደርግ እያደረገው ያለው። እኔ መክሬሻለሁ የወንድምነቴን፣ ይህንን ነገር ልታቆሚ የምትችይበት አብርሃምን ወደ ራስሽ መመለስ ስለምትፈልጊ መመለስ የምትችይበትን ነገር ነግሬሻለሁ። እንደ ሚስት ሆነሽ ባልሽን አድኚ ወይም ትዳርሽን አድኚ። ይከብዳል ማለት ይህንን ትዳር አድኚ ብሎ መምከር እኔ እንጃ። ባሏ እንደዚህ የሆነባት እንደገና ባሏን ወደ ራሷ መመለስ የምትፈልግ ሴት ያየሁት ሩታ ነው። ሌሎች ሴቶች ቢሆኑ ምን ሊያደርጉ እንደሚችሉ ታየኝ። ቆዩ ከተፋቱ፣ የምር ቆዩ ከተለያዩ፣ ፈልጎ አይደለም ይሄን እያደረገ ያለው ብላ positive ነገር እንድታስብ negative ነገር አለማሰብ ለምን እንደፈለገች አላውቅም። የሚያደርገው ነገር በጣም ልብ የሚሰብር ነው። አይደለም እሷን እኛን እንኳን የሚያሳዝን ነገር ነው እያደረገ ያለው እና የሩታ ግን ይመችሽ የምር። እኔ ሩታ ላይ ተስፋ እንዳልቆርጥና ጥፋቶቿን ብዙም እንዳልመለከት የሚያደርገኝ ምንድነው ለአብርሃም ያላት ቦታ፣ ለባሏ ያላት ቦታ ይገርመኛል። እንደዚህ እየሆነም ትፈልገዋለች፣ እንደዚህም እየሆነ አይ እሱ ፈልጎ አይደለም እሷ ናት ወደኛ የመጣችው፣ እሷ ናት ወደ እሱ የመጣችው፣ በግድ ነው እንደዛ የምትሆነው ብላ ለምን ራሷን ማሳመን እንደፈለገች አላውቅም። እስኪ ንገሩኝ፣ እንደዚህ አይነት ሴት አለች ማለት ባሏ ሆን ብሎ ራሱ ፈልጎ ከሴት ጋር እንደፈለገ እየሆነ አይ እሱ ፈልጎ አይደለም በግድ እያስገደዱት ነው ብላ የምታስብ ሴት አለች? ባሌ እንደዚህ ቢያጠፋም ያፈቅረኛል፣ ይወደኛል፣ ግን በቃ ሆን ብሎ አስገድደውት ነው፣ ሆን ብላ አስገድዳው ነው፣ እሷ ናት ወደኛ ህይወት የገባችው ብላ የምታስብ ሴት አለች? እናንተ ብትሆኑ እንደ ሩታ አይነት ሀሳብ ታስባላችሁ? እንደ አብርሃም አይነት ባል ቢኖራችሁና እንደዚህ አይነት ነገር ቢያጠፋ፣ እንደዚህ አይነት ድርጊት ቢያደርግ፣ ስለተጣላችሁ ብቻ በሁለታችሁ መካከል ክፍተት ስለተፈጠረ ብቻ እንደዚህ አይነት ነገር ደጋግሞ ሲያደርግ ምን አይነት ነገር ነው የሚሰማችሁ? እናንተ ምንድን ነው የምታደርጉት? እንደ ሩታ አይነት አስተሳሰብ ነው ያላችሁ እናንተም? አብርሃም ሳይሆን እሷ ናት ወደኛ ህይወት የመጣችሁ የሚል አስተሳሰብ አላችሁ? እንደዛ ነው የምታስቡት እናንተም? እስኪ ንገሩኝ የምር። እስኪ ለዛሬ ረገብ አድርጉትና ሩታን የምትጫኑትን የምትቆጡትን ለምኗት ነበር ምናምን የሚለው የትርኪ ምርኪ ተራ ወሬያችሁን ተውትና እስኪ በትክክለኛ መንገድ ማስተዋል እንደሚችል ማሰብ እንደሚችል ጥሩ ያልሆነ ነገር እንደሚጸየፍ ሰው፣ ትክክል ያልሆነ ነገር ትክክል አይደለም እንደሚል ለእውነት እንደሚቆም ሰው፣ ይህንን ትዳር የሚያፈርስ ይህንን ትዳር የማይፈልግ አይነት ለትዳሩ ክብር የሌለው አይነት ስራ እየሰራ ያለው ከሩታና ከአብርሃም ማን ነው? እስኪ ይህንን መልሱልኝ። የሁለቱ ጥፋትም እንዳለ ሆኖ ለምኗት ነበር ምናምን የሚል ተራ ትርኪ ምርኪ ወሬ እኔ አታውሩልኝ በቃ።
ምን አለ ብትሆን ባዶ ምድር ብትጨልምብኝ
እንዴት እንደሚቀፍ ጌታን።
እግሬ መርገጫ ላጣ ማያዬ ተስፋ ስለሆንክ።
እኔ የፈለገ ነገር ብትሉኝ፣ የፈለገ ነገር ብትሉኝ እኔ እንጃ ወደ ሩታ አለማድላት አልችልም። ወደ ሩታ አለማድላት አልችልም። እርጉዝ ስለሆነች ነው። ደበረች፣ አስጠላች፣ እንደ ድሮ አልሆን አለች። እርግዝናዋ ባመጣባት ሆርሞን መለዋወጥ ምክንያት ነጭናጫ ብትሆንብህ አስጠላች፣ ሰለቸች። ምንድን ነው ታዲያ እንደዚህ እንድትሆን እያደረገ ያለው ነገር አልገባኝም። በዚህ ደረጃ ሩታን መቅጣት ለምን ፈለግ? በዚህ ደረጃ የሩታን ልብ መስበር ለምን ፈለግ? በዚህ ደረጃ በትዳር ላይ ከሌላ ሴት ጋር መማገጥ በለው። እዚህ እንደዚህ የሆናችሁ ሰዎች ከካሜራ ጀርባ ምንም የማትሆኑበት ምክንያት የለም። እኔ ከሚስት ትዳር ላይ እንደማገጥክ ነው የምቆጥረው። አብርሃም የምሬን ነው የምልህ፣ ትዳር ላይ እንደማገጥክ ነው የምቆጥረው። የፈለጋችሁትን በሉኝ። እኔ ሚስቱ ላይ እንደማገጠ ነው የምቆጥረው። በቃ ምንም እንደፈለጋችሁ ማለት ትችላላችሁ። ሩታ ወዳ አይደለም፣ በቃ ወዳ አይደለም። የምሬን ነው፣ ወዳ አይደለም። እንደዚህ እንድትሆን እያደረጋት ያለው ወዳ አይደለም። ቢያንስ ለአይምሮዋ ተጨነቅላት። ባትፈልጋት እንኳን በቃ ለምታደርጋቸው ነገር ተጨነቅላት። ጽንሱን በሰላም ትገላገል። እዚህ ጽንስ ላይ የማይሆን ነገር እንዳይፈጠር፣ የምታዝንበት እድሜ ልክህን የምትጸጸትበት እድሜ ልክህን በህሊና ክስ የምትሰቃይበት ነገር እንዳይፈጠር ተጠንቀቅ። አትፈልጋትም መብት ነው፣ ግን በቃ በተሻለ አቅም ለአይምሮዋም ደግሞ ተጠንቀቅላት።